ሰላም ሰላም የኤምቢ ቤተሰቦች፣ እንደምን አላችሁ? ላለሁኝ ሰላም ብያለሁ ሁላችሁንም። አሁን ዛሬ እሰራ የወደድኩት የበግ ቀይ ወጥ እንግዲህ አብረን እንሰራለን ማለት ነው። በአክብሮት እንድትከታተሉኝ ጋብዛችኋለሁኝ። ይኸው እዚህ ጋ እኔ ሽንኩርት ከትፌ ጥጃለሁኝ። አሁን ውሃውን መጧል ማለት ነው። ውሃው ስለመጠጠ ቀጥታ ዘይት ነው የምጨምረው ማለት ነው። ቀይ ወጥ ያው ሽንኩርት ስለሚፈልግ ትንሽ በዛ አርጌ ከታትፌ በዚህ መልኩ ውሃውን እንዲመጥ አድርጌዋለሁ። እዚህ ላይ ዘይት እጨምራለሁ ማለት ነው። የምንሰራው የበግ ቀይ ወጥ ያ ሽንኩርቱን በዘይት ጥብስ አደርጋለሁ ማለት ነው። እዚህ ጋር ዝንጅብልና ነጭ ሽንኩርት ድቅቅ አርጌ አዘጋጅቻለሁ። እሱንም እጨምራለሁ። ዝንጅብልና ነጭ ሽንኩርት ቤተሰቦች። ከጎን ሽንኩርቱ በዘይቱ ጥብስ እስከሚል እኔ የከተፍኩትን እዚህ ጋር ስጋ አጥባለሁ ማለት ነው። እስከዛ ሽንኩርቱ እየጠበስኩኝ በመሀል ደግሞ ያው የከተፍኩትን ስጋ በደንብ አድርጌ አጥባለሁ ማለት ነው ቤተሰቦች። ያው ስጋ ደም ስላለው ያው ቢታጠብ ጥሩ ነው። በጣም ወዲያው የታረደ የከብት ስጋ ወይም የበግ ስጋ ካልሆነ በስተቀር ከዋለ ካደረ እንደዚህ እጥብ አድርገን ብንሰራው ይመረጣል ማለት ነው ቤተሰቦች። አሁን ይሄ እስከሚንጠፈጠፍ በርበሬ ጨምራለሁ ሩዝ ማለት ነው።
በርበሬ ጨምራለሁ ማለት ነው። ያው ቀይ ወጥ በርበሬ በደንብ ይፈልጋል። ዋናው ነገር ማሸት ነው። በደንብ በርበሬውን ጠብ እያደረግን ለረጅም ሰዓት በደንብ ካሸነው አያቃጥልም። ማሸት ይፈልጋል በርበሬ፣ ወጡም እንዲጣፍጥልን የማቃጠልን ባህሪ እንዳይኖረው በደንብ እያደረግን እናሸዋለን ማለት ነው። በርበሬውን ስጋ ከመጨመራችን በፊት በርበሬው በደንብ ታሽቶ መቁላላት አለበት። ቀይ ወጥ ስንሰራ ያ ጭማሪ ይፈልጋል። እንደዚህ ሽንኩርቱ ግማሽ ነጭ ግማሽ ቀይ ከሆነ አልበቃውም ማለት ነው እና ጭማሪ በርበሬ ይፈልጋል ማለት ነው። ቤተሰቦቻችን፣ ይኸው በደንብ አርጌ ቁሌቱን፣ የበግ ቀይ ወጥ ቁሌቱን በደንብ አርጌ ጊዜ ወስጄ አቁላልቼዋለሁ። እንደምታዩት በጣም ያምራል። አሁን ትንሽ ቅቤ እኔ እያቁላላውኝ እጨምራለሁኝ። ስናቁላላ ብረት ድስቱ ላይ እንዳይዝብን ትንሽ ቅቤ፣ ከዛ በኋላ ደግሞ ስጨርስም ግማሹን እጨምራለሁ ማለት ነው። ለጊዜው ትንሽ ቅቤ እጨምራለሁኝ። ከዛ ኮረሪማ እጠቀማለሁ እኔ ምግቦቼ ላይ፣ በጣም ያጣፍጣል ወጥ። ምግቦችን ሁሉ በአጠቃላይ ኮረሪማ በጣም ቆንጆ ነው ለጣዕም። ኮረሪማ ጨምራለሁ ቤተሰቦች። አሁን እዚህ ጋር ያጠብኩትን ስጋ ጨምራለሁ ማለት ነው። Already ቁሌቱ በደንብ አድርጎ ተቁላልቶ አልቋል። ስጋ ጨምራለሁ። አሁንም ከስጋው ጋር አንድ ላይ አድርጌ አሸዋለሁኝ። ቁሌቱን ከስጋው ጋር በደንብ አድርጌ አሸዋለሁ ማለት ነው። ይኸው እንግዲህ ውድ ቤተሰቦቻችን፣ በደንብ አርጌ ከቁሌቱ ጋር ስጋውን አሽቸዋለሁ። በዚህ መልኩ ቅባቱን ጥልል ብሎ ወጥቷል። እንዲህ በደንብ ሲታሽ ቅባቱ ጥልል ብሎ ይወጣል። ሲያምር። አሁን ውሃ ከልሳለሁ ማለት ነው። የሚበቃውን ያህል ስጋውንም በደንብ እንዲያበስልልኝ ትንሽ ከልስና ቀስ እያልኩኝ ስጋው እስከሚበስል አንተከትከዋለሁ ማለት ነው ቤተሰቦች። ይሄን ያህል ከከለስኩ ይበቃኛል። ከዛ መከለሻ ትንሽ አረጋለሁ ቅመም፣ መከለሻ ቅመም አለውኝ። ከዛ ቀስ እያልኩኝ ስጋው እስከሚበስል አንተከትከዋለሁ ማለት ነው ቤተሰቦች። ተመልሼ እመጣለሁኝ ስጋውን አብስዬ ማለት ነው። ይኸው እንግዲህ ውድ ቤተሰቦች፣ የበግ ቀይ ወጣችን በዚህ መልኩ ተሰርቶ አልቋል። አሁን እንግዲህ የምጨምረው ጨውና ቅቤ ይሆናል በመጨረሻ ሰዓት።
ጨው ቀምሰን የሚበቃንን ያህል እንጨምራለን። በጣም ያምራል፣ በጣም ይጣፍጣል። በእውነት yummy ነው yummy። በመጨረሻም ቅቤ ጨምራለሁ። ያው ወጡ በዚህ መልኩ በሚያምር ሁኔታ፣ በሚጣፍጥ ሁኔታ በእውነት ተሰርቶ አልቋል። ቤተሰቦች፣ ያው like እና subscribe እንዳትረሱ፣ የደውሏን ምልክት ይጫኑ። የኔ የሆኑ ነገሮች ሁሉ እንዲደርሳችሁ ከፈለጋችሁ ቤተሰቦች የደውሏ ምልክት ይጫኑ። ላለው አክብሮት ሰላም ሁኑልኝ። አመሰግናለሁ አብራችሁን ስለቆያችሁ። የእኔን የሰራኋቸውን ነገሮች የምትከታተሉ ሁሉ ትልቅ አክብሮት አለኝ። አመሰግናለሁ ቤተሰቦች፣ ሰላም ሁኑልኝ።